በፎቶ ላይ የምትመለከቷት እህታችን ራቢያ ሰኢድ ትባላለች። የምትኖረው ሳዑዲ አረቢያ ነው። እናም አብዛኛዎቹ ሳዑዲ አረቢያ ውስጥ የሚኖሩ ወገኖቻችን የመኖሪያ ፍቃድ የላቸውም። በዛም ምክንያት ሴቶች እህቶቻችን ሲያረግዙ ቤት ውስጥ በድብቅ አዋላጅ አምጥተው በትንሽ ብር የምታዋልድ ነው የሚወልዱት። ምክንያቱም መኖሪያ ፍቃድ የማይጠይቅ የግል ሆስፒታል እንኳን ሄደው ለመውለድ ቢሞክሩ አስራ ምናምን ሺ ሪያል ነው። ያ አቅም ስለሌላቸው ቤት ውስጥ ነው የሚወልዱት። እና እህታችን ራቢያ ቤት ውስጥ በአዋላጅ በመውለድ ላይ እያለች የሽንት ትቦዋ ተበጥሶ ልጇም ሞተ። እሷም አሁን ጤናዋ ተናግቶ ዳይፐር እየለበሰች ቤት ውስጥ ነው ያለችው። ለሕክምና የሳውዲ አረቢያ 10,000 ሪያል ትጠይቃለች። እና እባካችሁ አሁን live ኤን እከፍታለሁ፣ እየመጣችሁ ሁላችሁም የአቅማችንን አድርገን እህታችን እንድትታከም እንርዳት please።
ሰበር ዜና። በ social media መነጋገሪያ ከሆኑት ኢትዮጵያኖች ውስጥ ዱባይ የሚኖሩት ኢትዮጵያኖች በአንደኝነት እየመሩ ይገኛሉ። በዱባይ የሚገኙት ኢትዮጵያኖች በየጊዜው አጀንዳ የሆኑት social media ላይ
ትክክል ነህ ወንድሜ፣ በደንብ ነው የዘገብከው። ውሸት የለበት ምን የለበት ምን fact ኡን ነው የተናገርክ። ይመች። እኔ በፊትም እወዳለሁ፣ አሁንም እወዳለሁ።
በሌብነት አንደኛ፣ በብልግና አንደኛ፣ በክህደት አንደኛ፣ እንዲሁም በመሰዳደብ አንደኛ በመሆን በ social media እየመሩ ይገኛሉ። ኧረ ተው guys፣ ኧረ ተው። እኛ እስከ መቼ ነው መነጋገሪያ ሆነን የምንቀጥለው? እስኪ ሌብነት፣ ሁሉ ነገር ሁሌ አጀንዳ የሚሆነው የዱባይ ሰው ነው። ምንድን ነው? ኧረ ተው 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 ተው፣ በእናታችሁ ተው እንዴ! የት እንሂድ? እሺ እኛ እኮ ተሸክመን የምንተዳደር ሰዎች ነን አይደለ እንዴ? ክህደት፣ ሌብነት።
እዚህ ሀገር ማለት ነው ይኸውልህ፣ መኪና ውስጥ ተቀምጠ ያልብሃል፣ እየሰራ ያልብሃል። ስራ ድካም አይደል? የስራ ድካም አይደለም እኮ ድካሙ ማለት ነው የሚያልብህ። እየበላህ ያልብሃል፣ እየጠጣህ ያልብሃል፣ እያወራህ ያልብሃል፣ እየተኛህ ያልብሃል፣ እየሄድክ ያልብሃል።
እኮ አንዳንዴ ግርም የሚለኝ ቤተሰብ እህት ወንድም አስቸግራችሁ ሂዳችሁ ከሄዳችሁ በኋላ ደግሞ ታማረራላችሁ። አልሐምዱሊላ ማን ያዘ እና ታዲያ ቁጭ ብለህ ልትበላ ነው እንዴ? ሰርተ ብላ እንዴ። እናንተ ከሴት ገንዘብ መቀፈል ስለለመዳችሁ አሁኑ መታችሁ ስትሰሩ ትንበጫበጫላችሁ። ሰርታችሁ ብሉ። ቁጭ ብሎ የሚሰጥ የለም። ሰርተ ላበትን ጠፍ አድርገህ ስትበላው ደግሞ ይጥማል። እርግጠኛ ነኝ እንደዚህ ዱባይ መታችሁ የምታማሩ ወንዶች አብዛኛውን የሰው ገንዘብ መብላት የለመዳችሁ ናችሁ። 300 400 ሺህ ብር ከፍለህ መጥተህ ቁጭ ብለህ መብላት የለም። ሴቶች ደግሞ እንደዚህ አይነት ልፍስፍስ ሰዎች ፍቅረኛ ምናምን አትበሉ። Hey።
በቃ የሀገሪቱ ባህሪ ነው። ምንም ማድረግ አይቻልም። ምንም እኛ ፈልገ ነው አይደለም ያለው። በቃ ይኸው።
ሰበር ዜና። በዱባይና በአካባቢዋ የሚኖሩ ኢትዮጵያኖች በየጊዜው ፍርድ ቤት ሀቢባ ላይ የመቅረባቸው ጉዳይ አሳሳቢ እየሆነ መምጣቱን አንድ ጥናት አመለከተ። ጥናቱ እንዳለው ከሆነ ፍርድ ቤት ሀቢባ በዱባይ ጉዳይ ሌሊቱን ሙሉ ችሎት ላይ ታድራለች። በዛም የተነሳ የመዳም ቅመሞች ሌሊቱን ሙሉ ችሎቱን እየተከታተሉ ስለሚያድሩ ቀኑን እንቅልፍ ስለሚመጣባቸው መዳማቸው ዘንድ በስራ ጉዳይ እንከን እየፈጠረ መሆኑንም አመልክቷል። ተመልካቾቻችን ነገሩን እየተከታተልን ወደ እናንተ የምናደርስ ይሆናል። Follow እና like ያላ
ከ8 ዓመት በኋላ በዱባይ የተገናኙ እናትና ልጅ። ጤና ይስጥልኝ፣ እንዴት ናችሁ? እኔ ወንድማችሁ አማኑኤል ነኝ ከአማን Business Service። እንደምታውቁት አማን Business Service የተለያየ ማስታወቂያዎችን ይናገራል። መናገር ብቻ ሳይሆን በተግባር ያሳያል። ከዚህ በፊት በማስታወቂያ ከዱባይ ወደ ዱባይ መምጣት የምትፈልጉ ወንዶች እናመጣቸውና የምትፈልጉትን መስመር እናስይዛለን ብለን ተናግረን እንደነበርን እነሱም እኛን ቃላት ሰምቶ አምኖን የሚያስፈልጉ process እኛም ጨርሰን ወደ ዱባይ እንዲመጡ አድርገናቸዋል ማለት ነው። ስለዚህ ዛሬ እናትና ልጅ ሲገናኙ ሲደሰቱ በጣም የሚገርም ስሜት ውስጥ ገብቶ ስለነበር በጣም ያስደስት ነበር። አማን Business Service የተለያየ ማስታወቂያዎችን ይናገራል። መናገር ብቻ ሳይሆን በተግባር
ልጆችሽ ነጥዬ አረብ ሀገር ስለላኩሽ ይቅርታ፣ ነይ አንቺ ልጆችሽን አሳድጊ፣ እኔ ወጥቼ እንዳባወራ ፈልጬ ቆርጬ ሰርቼ አምጥቼ አስተዳድርሻለሁ። ለምን አትላት? ለምን አጠራት?
ለምንድን ነው የምላት?
ለምንድን ነው የምላት?
ከዳችኝ ሚስቴ አረብ ሀገር ሄዳ ብለህ አይደል እንደ አስታርቁኝ ብለህ እዚህ ጋር የመጣከው?
ያው አስታርቂኝ፣ ግን ደግሞ እውነት በሆነ መንገድና ፍትሐዊ በሆነ መንገድ ነው እንጂ እንድታስታርቂኝ የምፈልገው ማለት ነው። እኔ ይቅርታ ጠይቂያት ምናምን አንቺ ሴት ስለሆንሽ ወይ ለእሷ ወግነሽ ዘመድሽ ነች እንዴ? እኔ እየጠራጠርኩ ነው። ሀቢባ የማይመስል ነገር እኮ ነው እያወራሽ ያለሽው።
ይኸውልህ ሴት ነኝ። ሴት ስለሆንኩ ብቻ ከሴት ጋር አልቆምም። የወንድ ልጅ እናት ነኝ። ወንድ ልጅ አለኝ። ወንድ ልጄ ግን ነገ ሚስቱን ጉልበቷን እንዲጠቀምበት እሷ ሰርታ እንድታኖረው እንዲያደርግ አድርጌ አይደለም ማሳድገው። ወንድ ልጄን ሴትን እንዲያከብር፣ እሱ አባወራ እንደሆነ፣ እሱ አስተዳዳሪ እንደሆነ እየነገርኩ ነው ማሳድገው። ነገ ሰርቶ ሚስቱን እንዲያኖር እንጂ አግብቷት አስወልዷት አረብ ሀገር ልኳት በእሷ ጉልበት እንዲኖር አይደለም የማሳድገው። ስለዚህ እኔ ከሀቅ ጋር ነው የምቆመው፣ ከጾታ ጋር አይደለም የምቆመው።
እኮ ገና እኮ ይኸውልሽ ሀቅ ሲጀምር በሀቅ
የምላችሁ እንደዚህ አይነት የወንድ ሽንታም፣ የወንድ ሸለፈታም፣ የወንድ እንትን ማለት ነው ቅዘናም አርፋ አትቀመጥም እንዴ? በሀቅ ምናምን ሀቅ ከፈለግ ሰርተ ብላ እንዴ። ሚስቴ ከድታኛለሽ አረብ ሀገር ሄዳ ብለህ እንደገና ከሀቢባ ቤት በሀቅ ነው ለምን ሂጄ እሰራለሁ እና ሰርተ ወንድ ልጅ ሰርቶ ካልበላ እሰቡ እንግዲህ ልጁና ልጅ ጥላ ነው የሄደችው እሷ። ገባችሁ አይደለ? አረብ ሀገር ደግሞ አይመቻችሁም። ጊዜ ላታገኝ ትችላለሽ። እህታችን አላገናኘሽም ብሎ ከድታኛለሽ እያለ ከሀቢባ ቤት መጣ። አሁን እኔ ወላሂ ለአዚም በጣም የምታናድዱኝ ኒካህ የሰው ኒካህ ይዛችሁ አረብ ሀገር የምትወጡ ሴቶች አቦ ምን ልበላችሁ? ለምንድን ነው ኒካህ ይዛችሁ የምትወጡ? ውጭ ካለኝ ፈትቶ ይስደደኝ። ዝም ብላችሁ ግን ኒካ ይዛችሁ የሰው ኒካ እናንተ እየሰራችሁ እሱ እዛ ቁጭ ብሎ እንደ ፈረስ እንትን እያለ እንዲደልብ ነው እንዴ? እኔ እየፈጋው መልክለት በፈአረተው ግን አታሰድቡላላ ብላችሁ ውይ
የሚፈርድ ሰው እኮ ይኸውልሽ፣ በሀቅ የሚፈርድ ሰው እኮ እንደዚህ አይደለም የሚፈርደው። ገብቶሻል? ከሁለቱም ወገን መጀመሪያ ያለውን ነገር ሰምቶ ነው የሚፈርደው። ተግባባን?
በተጣላችሁበት ጉዳይ አልፈረድኩም። አንድ ጥያቄ የጠየቅኩክ ምንድን ነው፣ ሚስትክ ልጅ አላት ወይ ስልክ፣ አዎ ሁለት ልጆች አሏት። የት ነው ያለችው ስልክ፣ ዱባይ። ለምን አረብ ሀገር ላካት ብዬ ጠየቅኩክ
መስራት ስላለብን
እንጂ የተጣላችሁ ይሄ አብዱ የሚባል ሰውዬ ያንቺ ምክር ሰምተው የስንቱ ቤት ፈረሰ። አዎ አራት ሴት አስቀምጠክ ነበር። አራቱንም አባነንኳቸው መክሬ ጥለው ሄዱ። ከዚህ በኋላ አንተ ከአብዱ ጋር የምትቀመጥ ሴት አትኖርም። በየኢጃዛ ቤቱ እየሄድክ ማደሪያ የሌለክ ወይ ቤት ተከራይተክ እንደ ወንድ አትኖር። በየኢጃዛ ቤቱ እየሄድክ እያስረገዝክ የምታስረግዝበትን እያስከፈልክ ሴቶቹን፣ የምትበላው በሴቶቹ ብር፣ የምትለብሰው በሴቶቹ ብር፣ ማደሪያ የለክ የምታድረው በሴቶቹ ቤት፣ ሴቶች መሀል ተሸጉጠክ እያደርክ የሴቶች ቤት ኢጃዛ ቤት እየሄድክ ደግሞ አፋለኝ ብለክ እዚህ ጋር ትኮምታለህ። ደግሞ እኮ block ሳደርገው account እየቀያየረ ይመጣል። እንጀራውን ዘጋሁበት። ሴቶቹን ሁሉ መክሬ መክሬ ቲክቶክ አትጠቀሙ ቢል አልሰሙትም። ቲክቶክ ላይ መጡ፣ እኔን አገኙ፣ መከርኳቸው፣ ባነኑ። አንፈልግህም አሉት። እኛ ማይሰራ ወንድ አንፈልግም ውጣ ከዚህ ብለው አባረሩት። ከቤቱ ተባረረ። አሁን ጎዳና ላይ ወደቀ። ሌላ ሴት ጀንጅኑ፣ ቲክቶክ ማትጠቀም ሴት እኔ ያልመከርኳት ሴት ጀንጅኖ አሳምኖ ማደሪያ እስከሚያገኝ ድረስ እንግዲህ አሁን ጎዳና ላይ ወድቋል። ይኸው እቺ ደግሞ እቺ ማን ነው ስሟ? አይ አንብቤማ famous አላረጋትም። ይቺ የአብዱ ጭራ ልክ እንደ የወንድ ለወንድ ሟች የሆነች የወንድ አምላኪ ያለ ወንድ ማደር የማትችል የአብዱ አጋዥ ናት። አራተኛ ወይም አምስተኛው ናት እሷ። አይ አራተኛዋማ እርጉዝ ናት። አምስተኛ እቺ ለማርገዝ የተዘጋጀች ናት። አስገቢኝ አቡዬ። 100,000 5,000 ይቀረዋል። 100,000 ሲሞላ አስገባሻለሁ። ከኔ ጋር ችግር ያለበት እንትን ሴት ስራ የሌለው ወንድ ብቻ ነው። ከሴት እየቀፈለ የሚኖር ወንድ ብቻ ነው ከኔ ጋር ችግር ያለበት። ሰርቶ።